ኮሽኮሽ ነው፣ ከሽከሽ ነው የሚሉት ስትበሉት ማለት ነው። አሁን ትኩስ ስለሆነ ነው እንጂ ይኸው። ስለዚህ ሰርታችሁ ተጠቀሙት። ይጣፍጣል። በጣም ነው የሚጣፍጠው። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? በጣም ጠፍተናል። በቪዲዮ መተናናቅም ወድቆ መቅረት የለም። ቻናል ተከታታዮቼ እንግዲህ እንደተለመደው ከዚች kitchen ነው የምንተዋወቀው። አሁንም ከዚች kitchen ሆነን ነው። የሆነ ነገር እኔ ካላወቃችሁልኝ ያመኛል። Like፣ share፣ subscribe እያደረጋችሁ እዚህ ደረጃ ላደረሳችሁኝ አመሰግናለሁ። ዛሬ በመዳብ ቤት ሁኑም ኢትዮጵያም ሁኑም የትም ሁኑም ገጠር ሁኑም ከተማም ሁኑም የቡና ቁርስ ፏ የምትሉበት ወይም ደግሞ ቁርስ ሻይ በሻይ የምትቆርሱት አሪፍ የሚጣፍጥ ይዤላችሁ መጥቻለሁ። አሰራሩን step በ step አሳያችኋለሁ። አብራችሁ ተከታተሉ። ከዚህ ጋር እንደ ቤታችሁ ነው። Baking powder፣ እርሾ ወይም የዳቦ ማንኳፈፊያ ወይም ደግሞ ካሜራ እንደሰፈራችሁ። ከዚህ ጋር ጨው፣ የተፈጨ ጨው፣ ትንጥዬ ስኳር፣ ዘይት። ይሄ ዝም ብሎ የዚህ አይነት ዘይት ሳይሆን ሌላ ዘይት ነው። ቀዝቃዛ ውሃ ያችሁት፣ ቀዝቃዛ ውሃ፣ ውሃው አንድ ነው። ውሃው አንድ ነው። የፈላ ውሃ፣ የፈላ ውሃና ቀዝቃዛ ውሃ እዩት። የፈላ ውሃ ይጠቁራል፣ ያልፈላ ውሃ ነጭ ነው። ከዚህ ጋር ፍርኖ ዱቄት። አሁን መጀመሪያ ዱቄታችን እንነፋለን። ይሄ የኢትዮጵያ ወንፊት ግጥም ያለ ነው። አያችሁት? እስኪ የወጣውን አብረን እንየው። ግጥም ያለ ነው፣ ምንም የለውም guys። እሺ አሁን ስኳር በማማም ችግር የለውም ስለሚታሽ ስኳር አረኩኝ፣ Baking powder ኡን አረኩኝ፣ ጨው አረኩኝ፣ እርሾ ወይም ካሜራውን አረኩኝ። ከዛ አደባልቀዋለሁ። እያችሁ አደባልቀዋለሁ እንደዚህ። ዘይት ዘወር ከዛ ይሄ እርሾ ኮፈፍ ሲል ምናምን አትስሙ። እሱ ለዳቦ ነው የሚጠቅመው። እሺ ይሄ ግን ያቃጥለኛል። በቤታችሁ ውስጥ የትም ቦታ ከገጠር ከተማ ምናምን ምናምን ሳይሆን ባላችሁበት በቤታችሁ ውስጥ ብቻ ግብአቶች ይኖራችሁ ቀላል። ይሄ ደግሞ ብዙ ነገር የማይጠይቅ ነው። አያችሁት? ሙቅ ውሃው ስላለ እዩት እንዴት እንደሚሆን። ለካ ሙቅ ውሃ አሪፍ ነው። ያው እዩት፣ ሙቅ ውሃ አሪፍ ነው። ስትበሉት እራሱ ይጣፍጣችኋል። ክፍትፍት ይላል። እንግዲህ መቼም አስተያየት አንቀበልም አንልም። አስተያየት ስጡን። እኛ ግን እንዴት ነው የምናወቀው? እንደዚህ እናቦካለን። እንደዚህ እንትኑ ሊጡ መቅጠን የለበትም። እያችሁ ሊጡ መቅጠን የለበትም። እዩት፣ በደንብ ታሹታላችሁ። ከዛ ይሄ እንግዲህ በቃው እንደዚህ ሏ ሲል ትንሽ ሏ ሲልልኝ እንግለዋለሁ።
ውሃውን እዩት። ሙቅ ውሃውን ነው ያበዛሁት። አያችኋት? ሙቅ ውሃውን ትንሽ በዛ ማድረግ አለባችሁ፣ ያለዛ taste ኡ አይመጣላችሁም። አሁን ይህን እንግዲህ ክድን አደርጋለሁ። ብድግ ሲል አብረን እንሰራለን። አብረን እናያለን። ግን ዝም ብዬ ነው ጫን ያደረኩት። አይ ቤትዬ፣ እንዲህ ቤትዬ እኮ ምን ይሻልሻል? በደንብ አልከደንኩትም፣ ግን ችግር የለውም። ችግር የለውም። ውሃ ነገር አይነካም። ትንሽ እንቆርሳለን። ትንሽ አይ በስቷል። ኑሮ ኢትዮጵያ ተቀነሻለሽ። እዚህ ጋር እና ይሄን እንደዚህ አሸዋለሁ። እሺ ነገሮች ይሄን አጥለዋለሁ፣ ግን ስታዩት ሸክሉ እንትን ያለ አይመስልም። እጅት እንደዚህ አድርጊያሽና ይሄ kitchen cabinet ቢሆን መስተባ ቢኖረው አሪፍ ነበር። እጥብ አድርጋችሁ ፕላስቲኩ ደግሞ ፕላስቲኩን እያነሳልኝ ስለሆነ ይሄ አሁን በቃ እንጀምራለን። ማለት ምን ይሻልሻል? ለሆድሽ ዝም ብለሽ ድብቅ ብለሽ እንደመብላት ገና subscribe ያደርጉኛል ብለሽ ያለ የሌለሽን ትደፊያለሽ። ወፍ ወፍ የለም። Subscribe አታረጉ። ሙያ አሳያለሁ። አሃ በባለፈው የኔ ማሮች በባለፈው በብርጭቆ ስዳምጥ ቤትዬ እጅሽ የተሰበረ እንዱ እያላችሁኝ ነበረ። ቪንቶ ገዝቼ ባርጌ ጠጠፋትና ደመጥ ደመጥ ታባቱ የተጨነቃችሁልኝ ነበር፣ የተጨነቃችሁ ነበር። አሁን በዛኛው ሊጥ ባላሽ ኑሮ ይሄ ጠቁር ነበር። በጣም ስስ መሆን የለበትም። እንዴ ጉንጭ ሞላ ማለት አለበት ሲበላ። አሁን ይኸው አዎ እንደዚህ ትቆርጣላችሁ፣ ቆርጣላችሁ፣ ቆርጣላችሁ፣ ትቆርጣላችሁ፣ ትቆርጣላችሁ፣ ትቆርጣላችሁ። እንዲያው እንዳይቀጥንባችሁ ሊጡ ከቀጠነ ዋጋ የላችሁ። ሊጡ ከቀጠነ እንደዚህ አያምርም። ይሄ ቆይ እኔ ይችን part ወዳታለሁ። እኩል መሆን አለበት። እኩል እኩል መሆን አለበት። ቤትዬ አንቺ እኮ ደሃ ሆነሽ ነው እንጂ ሀብታም ብትሆኒ እዚህ በላይ ነበር የምትሰሪው። በተለይ oven የሚኖርሽ፣ ቆይ ኢንሻአላህ የዛሬ ዓመት oven ይኖረናል። ይችን አከሳኋት፣ ግን normal ነው፣ ችግር የለውም።
አያምርም? እንዴት እንደሚያምር አያችሁት? Wow! አሁን አብረን እንጠብሳለን። እሺ፣ እዚህ ጋር ትንሽ ናት ዘይት፣ ትንሽ ዘይት ይበቃችኋል። ብዙ ዘይት አይፈጅም። እሺ፣ አብረን እንይ። አንድ አድርግ ያለው ዘይቱ በደንብ መጋል አለበት። ከዛ ከጋለ በኋላ እኔ ማንካ ገዛለሁ፣ ወንፊት ያለው ማንካ ገዛለሁ እያልኩ ገብሬም ከተማ ሲሄድ ይረሳል፣ እኔም እረሳለሁ። እየረሳሁ ነው። ይሄ በደንብ መነፋት አለበት። ዘይቱ እንትን ካለ፣ በጣም ከደመቀ ጥሩ ስለማይመጣ ዘይቱ በመጠን መጋል አለበት። ከዛ እንደዚህ ሁለት ሶስት መጋሉን check ካረጋችሁ በኋላ ሁለት ሶስት ይሄ ማለት ነው። በጠረጴዛ ላይ በሳህን አድርጋችሁ ብታስቀምጡት አይቀይርም፣ ምንም አይቀይርም። ኮፍ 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 ይላል፣ ተነፋፋ። መቼም ለተመልካች ሰማይ ቅርብ ነው ይባላል። ብዙ የምትሉ ትኖራላችሁ፣ ግን ቀምሳችሁ ሰርታችሁ ብትቀምሱት እኔን እንዳመሰግናችሁ ነው የምትኖሩት እድሜ ልካችሁ። በአንድ ኢኮኖሚ ራሱ አያናጋም። ይሄ ዘይት ብዙ አይፈጅም፣ ግብአቶች ብዙ አይጠይቅም። በቃ ታቦኩት ግን ሙቅ ውሃ በዛ ባለ ያችሁት ሲያምር አይታችኋል። እንግዲህ እንዴት እንደተጠበሰ መቼም አይጠፋችሁም። ያችሁት እንዴት እንደሚያምር። እሺ፣ ትንሽ እኔ ዛሬውን ስለማንጨርሰው ትንሽ ዘይት በደንብ ጠጣ ያርግ። እኔ ግን ይሄ ዱቄት ከሌለኝ በቃ ህልም ህልም ነው፣ በህልሜ ነው የምቃጀው። ዱቄት እየገዛው ነው ማድረው በህልሜ። ይሄ ዱቄት ከሌለኝ በቃ ቤት ራሱ ሰላም የለኝም። ለምን እንደሆነ አላውቅም። በቃ ለመደብኝ ማለት ነው። ሱስ ሆነብኝ ማለት ነው። እችን አብርጄ ውስጧን ከፍቼ አሳያችኋለሁ። እዩት እንዴት እንደሚያምር፣ ንፍት ነው የሚለው፣ ወደ ላይ ይነፋፋል። ሞክሩት። እውነት ይህን ቪዲዮ ምንም የተጨመረበት ነገር የለም። እንደሌላ YouTuber አይደለንም እኛ። በደንብ እዩትና በተለይ ትምህርት ልጆች እንጀራ አንዳንዴ ሲቋጠርላቸው፣ ሁሌ እንጀራ ሁሌ አንድ አይነት ምግብ ሲቋጠርላቸው አልበላም የሚሏችሁ፣ እሳቱ እንትን አለብኝ የሚሏችሁ ሰዎች ልጆች ካሉ ይሄን ስሩላቸው፣ ይወዱታል። ፕላስቲክ ምሳ መቋጠሪያ ላይ የብረት ቢሆንም ችግር የለም፣ ምንም አያመጣም። እሺ እኔ ያልኳችሁ እንደዚህ አይነት ማንካ ሆኖ ግን ወንፊት ያለው አይታችኋል። እኔ ጣጣ ስለሌለኝ ነው እንጂ አንዳንድ ሰው ቢሆን ወይ ሰው እንደዚህ ወይ ሰው እንደዚህ ይለኛል ብሎ አይሰራም። እኔ ጣጣ የለኝም። በተለይ ይሄ የሚያስፈልገው ለቡና ቁርስ ብቻ እንደኔ ብቻችሁ የምትኖሩ ሰዎች፣ ሱቅ ምናምን ሱፐር ማርኬት ወይም ደግሞ ከተማው ሩቅ የሆነባችሁ ሰዎች ይህን ነገር ቤታችሁ ውስጥ አሁን ለምሳሌ ሱቅ ቅርብ ሲሆን፣ የሆነ የሆነ ነገር ገበያ ቅርብ ሲሆን የሆነ የሆነ ነገር ገዝታችሁ ትጠቀማላችሁ። እኔ ከተማው ራቅ ያለ ስለሆነ፣ ያው በትራንስፖርት ስለሆነ፣ በእግርም ደግሞ ግማሽ ሰዓት በላይ ስለሚወስድ ለእኔ ማለት ለወንድ ልጅ ቶሎ ነው የሚደርሰው በእኔ አረማመድ። ስለዚህ ምንድን እናደርጋለን? እንደዚህ cookies ነገሮችን ሰርተን ቤታችን ውስጥ ማስቀመጥ፣ እንግዳ ቢመጣ እንኳን እንጀራ በሌላችሁ ሰዓት፣ ያው የኢትዮጵያ እንግዳ እምብርቱ ካልተለጠጠ አይተውም እንጂ እንግዳ ቢመጣባችሁ ራሱ ይህን ነገር አቅርባችሁ እስቲ እንዲታያችሁ እዚህ ላይ አድርገው።
እዩት እንዴት እንደሚያምር። እዩት፣ ውስጡን አያችሁት? እዩት፣ ኮሽኮሽ ነው፣ ከሽከሽ ነው የሚሉት ስትበሉት ማለት ነው። አሁን ትኩስ ስለሆነ ነው እንጂ ይኸው። ስለዚህ ሰርታችሁ ተጠቀሙት። ይጣፍጣል። በጣም ነው የሚጣፍጠው። ስበላ የማስጠላችሁ ሰዎች ሁሌ ነው የምናገረው። ምግብ ሲሰራ ተቀምሶ ነው የሚሰራው። ወጥ ሲሰራ ተቀምሶ ነው የሚሰራው። እኔ ስበላ የማስጠላችሁ ሰዎች ታነቁ ታነቁ። በቃ ስትበይ ስታስጠይኝ ምን የምትሉ ሰዎች ታነቁ። ወይ ከሽከሽ ቤትያ ለፍተሻል። ብይ ብይ መብላት አለብሽ። እና ውዶችዬ ይህን ይመስላል። ሰርታችሁ ብሉ። ወዳችኋለሁ። ሌላ ነገር እንዲሰራላችሁ ከፈለጋችሁ ደግሞ comment ላይ አስቀምጡልኝ።